2024ቱ የፓሪስ ኦሎምፒክ ላይ የታየችው ይቺ አትሌት ኪንዛንግ ትባላለች። ለሀገሯ ቡታንን ነበር እየሮጠች የነበረው። በፍጹም ተስፋ የመቁረጥ ሀሳብ አይምሯ ውስጥ የለም። የጀመርኩትን እጨርሳለሁ፣ ከዳር አደርሳለሁ፣ ለራሴም አሸናፊ ነኝ ብላ ከቤቷ ነው የተነሳችው። ምክንያቱ ይኸው እንደምናየው ከአሸናፊዋ 1 ሰዓት ከ30 ያክል ዘግይታ ሩጫውን በአጠቃላይ 2 ሰዓት ከ23 ደቂቃ የሚፈጀውን 4 ሰዓት ገደማ ፈጅቶባትም ቢሆን ጨርሳ ለራሷ አሸናፊ ሆናለች። መቼም ቢሆን በየትኛውም አጋጣሚ ተስፋ መቁረጥ የሚባል ነገር እሷን አይቶ የሚሰማው በፍጹም አይኖርም። አትሌቷ ውድድሯን ስትጨርስ በቦታው የነበረው ታዳሚ እጅግ በጋለ ሞራል ተቀብሏታል። እግዚአብሔር ይስጣቸው። የመጨረሻዋን ደረጃ ይዛ ያጠናቀቀችው አትሌቷ በፍጹም የጀመርኩትን ውድድር አላቋርጥም ብላ የውድድሩን የወርቅ አሸናፊ ከታወቀ ከ1 ሰዓት ከ30 በኋላ ገብታለች። 80ኛ ደረጃ የወጣችው አትሌቷ ውድድሯን ለመጨረስ ወደ 4 ሰዓት ገደማ ፈጅቶባታል። በዚሁ የቴሌቪዥን ስርጭት ያለማቋረጥ ሲሆን እያንዳንዷን እንቅስቃሴን ሲያሳየን ነበር። በስፍራው የነበረው ተመልካችም የትም ሳይሄድ በክብርና በትልቅ ሞራል ተቀብሏታል። የቡታናዋ አትሌት የጀመረችውን ውድድር እስከ መጨረሻው ድረስ ያለማቋረጥ ተፋልማ በመጨረሻ በበርካቶች የተስፋ ለመቁረጥ ምሳሌ ተደርጋ ተወስዳለች። ሁላችንም በምንም አይነት ሁኔታ ቢሆን የጀመርነውን መጨረስ፣ ለቆምንበት ዓላማ እስከ መጨረሻው መሄድ እንዳለብን ያስተምረናል። እኔ አልችልም ብሎ ተስፋ መቁረጥ አለመቆም እንጂ በመንቀሳቀስ ወይም በመሮጥ፣ መሮጥ ካልቻልን ዳዴ፣ ዳዴም ማለት ካልቻልን በንፉቅቅ ሄደን ከግባችን ከዓላማችን እንደርሳለን። ቸር ቆዩልኝ።